السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። የሽሩጥ الصلاة ኪታብ አራተኛ ደርሳችን ነው። ቀደም ባሉት ደርሶች የሶላትን ሽሩጥ ቅድመ ሁኔታዎች እየተመለከትን ነበር። ሶስተኛ ደርስ ላይ ከነዚህ የሶላት ቅድመ ሁኔታዎች ውስጥ ረፍዑል ሐደስ፣ ሐደስን ማስወገድ፣ የጠሃራ አለመኖር ተወግዶ በሱ ቦታ ጠሃራ መኖር አለበት አንድ ሰው ለሶላት ዝግጁ ብቁ ይሆን ዘንድ የሚለውን አይተን፣ ይሄም ረፍዑል ሐደስ ማለት አልውዱእ አልመዕሩፍ የሚታወቀው ውዱእ ነው ብለው የውዱእን ሽሩጦች እንደገና እየተመለከትን ነበር። አቡበክር፣ የውዱእ ሽሩጦች ስንት ናቸው? ልክ ነው? ምናጅ ልክ ነው? የተለየ ሐሳብ ያለው አለ? 10 ናቸው። እሺ፣ የውዱእ ሽሩጦች 10 ናቸው የሚለውን አይተናል። ከዛ በዚሁ አሁንም በውዱእ ስር ነው ያለነው። ወደ አምስተኛ የሶላት ሸርጥ ሳናልፍ በፊት አራተኛውን ሸርጥ እያየን ያለነው። በዚህ አራተኛው ሸርጥ ማለትም በውዱእ ስር ያሉትን የውዱእ ሽሩጦችን ተመለከትን፣ 10 ሽሩጦች እንዳሉት። ከዛ ቀጠሉ የዛሬው ደርሳችን ወአማ ፍሩዱሁ የሱ ግዴታዎቹ ደግሞ የምኑ የውዱእ ስለ ውዱእ ነው እየተወራ ያለው ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ፣ ወሚንሁ ከሱ ነው ማለት ፊትን ከማጠብ ነው አልመድመደቱ መግመጥመጥ፣ ወልኢስቲንሻቁ እስቲንሻቅ ማለት በአፍንጫ ውሃ ስቦ ማውጣት። አንዳንድ አካባቢ ላይ በአንድ ቃል ይገልጹታል። የሚነግረኝ አለ? እስቲንሻቅ መሰርነቅ እየተባለ ይተረጎማል። ምናልባት ብዙ ሰው ዘንድ ላይ ይታወቅ ይችላል። ወደ ገጠር አካባቢ ደርስ ላይ እስቲንሻቅ መሰርነቅ እያሉ ይተረጉሙታል። የሚረዳው አካል በዚህ ይረዳ ዘንድ ቃሉን መጠቀማችን ጥሩ ነው። ለሌላው ደግሞ መሰርነቅ ራሱ ከአረበኛው ከእስቲንሻቅ የተለየ ላይሆን ይችላል፣ ማለት ትርጉሙ ላይ ይታወቅ ይችላል። እስቲንሻቅ ማለት በአፍንጫ ውሃ ስቦ ማውጣት ማለት ነው። እሺ፣ ስለዚህ የሶላት ፍሩድ ግዴታዎች ገስሉል ወጅሂ ፊትን ማጠብ። ግዴታና ቅድመ ሁኔታ ልዩነቱ ምንድነው? ከዚህ በፊት አውርተናል። ግዴታና ቅድመ ሁኔታ አብዱል ሐፊዝ ሽሩጥ ምንድነው? አይ የቃል በቃል ትርጉም አይደለም የፈለኩት። የሚፈለገው ምንድነው? ከዛ ባለፈ ሽሩጥ ሲባል አንድን ነገር ለመፈጸም የሚያስፈልጉ መስፈርቶች ብለን የምንገልጻቸው ምን ማለት ነው የፈለግነው? ወደ ገጠር እኮ ብንሄድ አሁን መስፈርት ምን እንደሆነ ላያውቁ ይችላሉ። ቃሉን ራሱ አያውቁትም። መስፈርት ምንድነው? ማብራሪያ ያስፈልገዋል። ታዕሪፍ ያስፈልጋል። ሐንፈሪ
የምንሰራውን ስራ ለመስራት መጀመሪያ መደረግ ያለባቸው ነገሮች ያ ካልተደረገ ስራውን ወደ
የምንሰራው ስራ ዋጋ ይኖረው ዘንድ የሚያስፈልጉ ቅድመ ሁኔታዎች ናቸው። ቅድመ ሁኔታዎቹ ካልተሟሉ ያ ጉዳይ የለም ማለት ነው። ዋጋ አይኖረውም። ሸርጥ ስንል የቃል በቃል ትርጉም ላይ ብቻ አናነጣጥር። ጥሩ ነው የቃል በቃል ትርጉሙ ለቀጣዩ ትንታኔ መሻገሪያ ነው የሚሆነው ወይም መወጣጫ ደረጃ ነው የሚሆነው። ነገር ግን ብቻውን በቂ አይደለም። ስለዚህ ሸርጥ ቅድመ ሁኔታ ነው፣ መስፈርት ነው ብለን እንተረጉማለን። ማለት መስፈርት ሲባል ምንድነው የተፈለገው? ማለት ለምሳሌ እዚህ ላይ ምን እየጠቀስን ነው? ፍሩድ፣ ፈርድ። ከፈርድ ምንድነው የሚለየው የሚል ጥያቄ ሊነሳ ይችላል። እዚህ ጋር የሶላት ሸርጥ፣ እዚህ ጋር የሶላት ፈርድ ምንድነው የሚለያዩት የሚል ሊነሳ ይችላል። የሚለያዩት ሸርጥ ሲባል ለተግባሩ ተግባሩ ዋጋ ይኖረው ዘንድ ቀድሞ መገኘት ያለባቸው ነገሮች ናቸው። ሸርጡ የተቀመጠለት ተግባር ዋጋ ይኖረው ዘንድ ቀድሞ መገኘት ያለባቸው ነገሮች ናቸው ሸርጥ የሚባሉት ማለት ነው። ዋጅብ ሲባል እዛው ተግባሩ ውስጥ ያሉ ነገሮች ናቸው፣ የተግባሩ አካል ናቸው። ለምሳሌ ውዱእ ከሆነ የምናወራው የውዱእ ተግባራት ናቸው። ስለ ሶላት ከሆነ የምናወራው ዋጅባት الصلاة የሶላት ግዴታዎች ስንልና ሽሩጥ الصلاة የሶላት ቅድመ ሁኔታዎች ስንል ልዩነቱ ምንድነው? ሽሩጥ الصلاة ወደ ሶላቱ ከመግባታችን በፊት ሰጋጅ ሊያሟላቸው የሚገቡ ዋጋ ይኖረው ዘንድ ሶላቱ ሊገኙ የሚገባቸው ነገሮች ናቸው። ዋጅባቱ ሶላት ስንል ደግሞ ምንድነው የሚፈለገው? ሰጋጅ የሆነ ሰው በሶላቱ ውስጥ ሊያስገኛቸው የሚገቡ የሶላቱ ወሳኝ ክፍሎች፣ አስገዳጅ ክፍሎች ናቸው።
ግልጽ ነው አይደለ? እሺ። ወአማ ፍሩዱሁ ፍሩድ ጀምዑ ፈርድን፣ ፈርድ የሚለው ቃል ሲበዛ ነው ፍሩድ። ግዴታዎቹ ደግሞ ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ፣ ወሚንሁ ከሱ ነው፣ አልመድመደቱ መጉመጥመጥ ከሱ ነው፣ ፊትን ከማጠብ ነው። ወልእስቲንሻቁ መሰርነቅ ወይም በአፍንጫ ውሃ ስቦ ማውጣት፣ ወሐድሁ ወሰኑ የምኑ የፊት ትጥበት ማለት ነው። እስከ የት ነው ትጥበቱ ከተባለ ፊትን እስከ የት ነው? እንደ ህፃን ልጅ መሀሏን አነካክቶ መተው ነው። ከላይ በውለጫ ነጭ ሆኖ ከስርም ውሃ ሳይነካ ከዚህም ባዶ ከዚህም ባዶ፣ ግራና ቀኝ ጆሮ አካባቢ ባዶ ነው። ከላይም ግንባሩ በደንብ አልተዳረሰም። ከስር አገጩ አልነካም። እዚህ አፍንጫው ውስጥ አፍንጫው ግራና ቀኝ ጎድጓዳ ቦታዎቹ ውሃ አይነኩም። እንደዚህ ነው የሚፈለገው። ወሰኑ እስከ የት ነው? ልኩ እስከ የት ነው? ውሃ መንካት ያለበት የት ድረስ ነው? ወሐድሁ ልኬቱ ጡለን በቁመት በኩል ከታች ወደ ላይ ወይም ከላይ ወደ ታች ሚን መናቢት ሸዕሪ ረእሲ ከራስ ጸጉር መባቀያ መናቢት መብቀያዎች ሚን መናቢት ሸዕሪ ረእሲ ከራስ ጸጉር መባቀያ መብቀያ የመጀመሪያው ክፍል ማለት ነው። ጸጉራችን የሚጀምርበት ከፊታችን ወደ ላይ ስንሄድ ጸጉራችን የሚጀምርበት አካባቢ ከዛ ጀምሮ ኢለ ዚቅኒ ወይም ኢለ ዘቀኒ በሁለቱም ضبط አለ እስከ አገጭ ድረስ፣ ወዐርደን በአግድም ደግሞ ኢላ ፍሩዕ الأذنين እስከ ጆሮዎች መጀመሪያ ፍሩዕ الأذنين أبواب الأذنين ጆሮ የሚጀምርበት አካባቢ ማለት ነው። ከኋላ ከራስ በኩል ሳይሆን ከፊት በኩል ስንመለከት ቀድመን የምንነካው የጆሮ መጀመሪያ ክፍሎች እዛ ድረስ ግራና ቀኝ መታጠብ ይኖርበታል። ስለዚህ መሃል ላይ ክፍተት መተው ያለበት ቦታ የለም ማለት ነው። ወገስሉ ማጠብ አልየደይኒ ሁለት እጆችን ኢለል ሚርፈቀይኒ እስከ ክርኖች ድረስ፣ ወመስሑ ማበስ ጀሚዕ ረእሲ ሙሉ ራስን፣ ወሚንሁ ከራስ ነው አልኡዙናኒ ሁለቱ ጆሮዎች፣ ወገስሉ ሪጅለይን ሁለት እግሮችን ማጠብ ኢለል ከዕበይኒ እስከ ቁርጭምጭምቶች። እሺ ስለ ውዱእ ግዴታዎች ነው እያወራን ያለ ነው። ወተርቲብ ቅደም ተከተልን መጠበቅ፣ ተራዎችን መከተል፣ ወልሙዋላቱ ማከታተል፣ ወዲያው ወዲያው ማለጣጠቅ ማለት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የላቀው አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ቁምቱም ኢላ ሰላቲ ወደ ሶላት በቆማችሁ ጊዜ ፈግሲሉ እጠቡ ውጁሃኩም ፊቶቻችሁን ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች ድረስ ወምሰሑ አብሱ ቢርኡሲኩም ራሶቻችሁን ወአርጁለኩም እግሮቻችሁን ደግሞ ኢለል ከዕበይን እስከ ቁርጭምጭምቶች ድረስ። ወደሊሉ ተርቲብ የቅደም ተከተል ማስረጃው አልሐዲሱ እንዲህ የሚለው ሐዲስ ነው። ኢብደኡ ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት። አላህ በምንድን ነው የጀመረው? ሲያዘን ያስቀመጠው ቅደም ተከተል አለ። እሱ በጀመረው መልኩ ጀምራችሁ እሱ ባስቀመጠው መልኩ ተከተሉ ለማለት ነው። ኢብደኡ ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት። ወደሊሉ ልሙዋላት የማከታተል ማስረጃው ደግሞ አከታትሎ ወዲያው ወዲያው የመፈጸሙ ማስረጃ ሐዲሱ ሐዲስ ነው። የቱ ሐዲስ? ሳሒብ ሉምዓ። ሉምዓ ማለት ውሃ ያልደረሰው ነጣ ያለ ቦታ ከሌላው ውሃ ከተዳረሰው የአካል ክፍል ለየት ያለ መልክ የሚያሳይ ቦታ ሉምዓ ተብሎ ይጠራል። ሐዲሱ ሳሒብ ሉምዓ የንጣቱ ባለቤት ሐዲስ የንጣት ሊሆን ይችላል፣ ንጣት ብለን ልንገልጸው እንችላለን። ባጭሩ የሚፈለገው ቀለል ያለች ውሃ ያልነካት ቦታ ናት ሉምዓ የምትባለው እዚህ ቦታ ላይ የተፈለገው። ሌላ ቦታ ሌሎች ትርጉሞች ይኖሩታል። عن النبي صلى الله عليه وسلم ከነቢያችን ተይዞ أنه እሳቸው ለማ ረአ ባዩ ጊዜ ረጁለን አንድን ሰው ባዩ ጊዜ ፊ ቀደሚሂ እግሩ ላይ ሉምዓተን ባዶ ቦታን ባዩ ጊዜ ቀድረ ዲርሃሚ የሳንቲም መጠን ለም ዩሲብሃ አልማኡ ውሃ ያልነካት ቦታ ተመለከቱ ሰውየው ላይ። ፈአመረሁ አዘዙት ቢልኢዓደቲ በመመለስ በመድገም። ወደ ማብራሪያ ልገባ ነው። እሺ ወአማ ፍሩዱሁ ፈርድ ነጠላ ቃል ነው። ፍሩድ ጀምዕ ብዙ ቁጥር ነው። ወአማ ፍሩዱሁ የሱ ማለት የውዱእ ፍሩድ الوضوء የውዱእ ግዴታዎች ፈሲተቱን ስድስት ናቸው። ስለዚህ እነዚህ ግዴታ ናቸው ከተባለ እነዚህ ካልተገኙ ውዱእ ዋጋ የለውም ማለት ነው። የመጀመሪያ የተቀመጠው ገስሉል ወጅሂ ፊትን ማጠብ ነው። ወሚንሁ المضمضة والاستنشاق ከዚህ ውስጥ የሚታሰበው መጉመጥመጥና ውሃ ባፍንጫ መሳብ ነው። መጉመጥመጥ ሲባል ምንድነው? በአፍ ውሃ ስቦ በጉንጩ ግራና ቀኝ በደንብ አድርጎ ካዳረሰ በኋላ መጥፋት ነው። ይሄኛው ደግሞ እስቲንሻቅ በአፍንጫ በአየር ማለት ነው፣ በስትንፋስ ወደ ውስጥ ውሃ ከሳበ በኋላ የሚያወጣበት ሂደቱ ነው። ወሚንሁ المضمضة والاستنشاق እነዚህ ሁለት ነገሮች የግድ ውዱእ የሚያደርግ ሰው ማስገኘት አለበት። እንዲያውም ምን ማድረግ አለበት? በደንብ ውሃ መሳብ አለበት። በአፍንጫውም በደንብ መሳብ አለበት። ጾመኛ ካልሆነ በስተቀር ውሃ ወደ ውስጥ አልፎ እንዳይሄድበት ጾመኛ የሆነ ሰው በልክ ያደርጋል። ጾመኛ ያልሆነ ሰው ግን በደንብ አድርጎ ይጉመጠመጣል፣ በአፍንጫው በደንብ አድርጎ ውሃ ይስባል። ያለመደ ሰው ሊከብደው ይችላል፣ ራሱ ላይ ውስጥ ላይ ሊሰማው ይችላል። ለውዱእ ቅርበት የሌለው ወይም ደግሞ አፈጻጸሙ ነካ ነካ የሆነ ሰው ካስለመድነው ቀላል ይሆናል ከዛ በኋላ። ስለዚህ በደንብ አድርገን መጉመጥመጥና እስቲንሻቅ ማድረግ መስተርነቅ ይገባል ማለት ነው። እነዚህን አፈጻጸሞች በተመለከተ መደረግ መፈጸም ያለባቸው እስቲንሻቅ መድመዳና እስቲንሻቅ በአንድ ውሃ ነው። ለመጉመጥመጥ የብቻ በአፍንጫ ለመሳብ የብቻ ከምናደርግ በላጭ የሚሆነው አንዴ በያዝነው ውሃ ሁለቱንም ማድረግ ነው። አንዴ በያዝነው ውሃ ለሁለቱም በአንድ ጊዜ ማድረጉ የተሻለ ነው። ስለዚህ መጉመጥመጥና በአፍንጫ ውሃ ስቦ ማውጣት ግዴታ ናቸው። ማጠብ የሚለው ወሐድሁ ጡለን ሚን መናቢት ሸዕር الرأس መናቢት መባቀያዎች ማለት ነው። ጀምዕ ነው። የምን መባቀያ? የፀጉር መባቀያ ማለት የመጀመሪያው የሚፈለገው ሰውየው መላጣ ሊሆን ይችላል እኮ ግን መነሻ ወሰኑን ማመላከት ነው የሚፈለገው። ልክ ፀጉሩ ቢኖር ከዛ አካባቢ ጀምሮ ነው እንጂ ፀጉሩ በሸሸ ቁጥር እየተከተለ እዛ ድረስ ይሄዳል ማለት አይደለም። የሚፈለገው ፀጉር መነሻ ከሆነበት አካባቢ ጀምሮ ኢለ ዘቀኒ እስከ አገጭ ድረስ ይሄ በቁመት ነው። እንደገና ወደ ጎን ደግሞ ኢላ ፍሩዕ الأذنين ከጆሮ እስከ ጆሮ ከፊቱ በኩል ወደ ጆሮ ቢሄድ ቀድሞ የሚነካው የጆሮ ክፍሉ ከዛ ከግራ እስከ ቀኝ መሃል ያለውን ክፍል በሙሉ ውሃ ማዳረስ ያስፈልጋል። ስንት ጊዜ ስለ ዋጅቡ እያወራን ነው። ዋጅቡ አንዴ ማዳረስ ነው፣ በቂ ነው። ሁለት ጊዜ ቢያደርግ የበለጠ ነው። ሶስት ጊዜ ቢያደርግ ደግሞ ከዛም የተሻለ ይሆናል ማለት ነው። ከዛ በላይስ አይፈቀድም። ከሶስት ጊዜ በላይ ውዱእ ላይ አካላትን ማጠብ አይፈቀድም። ጺም ካለው እንዴት ነው የሚሆነው? ጺሙ የሳሳ ከሆነ ቆዳው አልፎ የሚታይ ከሆነ በደንብ አድርጎ ውሃ መዳረስ አለበት። ጺሙ በዝቶ ቆዳው የማይታይ ከሆነ እየፈለፈለ ቢያዳርሰው ይወደዳል። ግን ግዴታ የሚሆነው ከላይ ያለውን ገጽ ሙሉ ማጠብ ነው ግዴታ የሚሆነው። ፈልፍሎ ውሃ እንዲዳረስ ቢያደርገው ግን ምን ይሆናል? ተመራጭ ተወዳጅ ነው የሚሆነው። ከዛ ቀጥሎ ያነሱት ሼኹ ምንድነው? والفرض الثاني ሁለተኛው ግዴታ በውዱእ ላይ ማለት ነው غسل اليدين ሁለት እጆችን ማጠብ ነው። ኢለል ሚርፈቀይን እስከ ክርኖች ድረስ ማለት መዓል ሚርፈቀይን ማለት ነው። እነሱን ጨምሮ ነው። እስከነሱ ስንል እነሱን ሳይጨምር ጫፍ ደርሶ አጥቦ ሌላውን መተው ማለት አይደለም። የሚፈለገው ኢለል ሚርፈቀይን መዓል ሚርፈቀይን ማለት ነው። እነሱን ጨምሮ ክርኖችን ጨምሮ። ስለዚህ ክርኖቹን ትንሽ አለፍ እስከሚል ሳይዳረሱ እንዳይቀሩ ትንሽ አለፍ እስከሚል ደርሶ ማለት ወደ ጡንቻው ገባ ገባ እስከሚል ድረስ ግዴታ ይሆናል። ለምን? እነሱም መታጠብ ስላለባቸው ክርኖቹ ማለት ነው። ስለ ትጥበት ስናወራ ከምንድን ነው የጀመርነው? ከፊት ጀመር። ግን ውዱእ ስንጀምር ከየት ነው የምንጀምረው? እጃችንን በማጠብ ነው አይደል የምንጀምረው? እሺ፣ ያ የመጀመሪያው እጅን ማጠብ ግዴታ ሳይሆን የሚወደድ የሚመረጥ ነው። የመጀመሪያ እስከ ሩስግ ድረስ እስከ ሰዓት መዋያ አምባር መዋያ የሚባለው ድረስ የሚታጠበው ይሄ የመጀመሪያው ማለት ነው። ይሄ ትጥበት ግዴታ አይደለም። ለዚያ ነው ከምን የተጀመረው? ከፊት የተጀመረው። ከዛ ግን ቀጥሎ ከፊት ቀጥሎ ምን ተጠቀሰ? እጆችን ማጠብ እስከ የት? እስከ ክርን። ከየት ጀምሮ? ከጣት ጀምሮ። ከጣት ጀምሮ ሙሉ መታጠብ አለበት ማለት ነው። ቅድም አጥቤው ነበር ብለን መተው የለብንም ይሄኛውን። ወልፈርዱ الثالث ሶስተኛው የውዱእ ግዴታ መስሑ ጀሚዕ الرأس። ከሻፊዒ አካባቢ የመጣ ካለ እንዴት ነው የሚያብሱት? አንድ አራተኛ ብቻ የተወሰነውን አናት አካባቢ። አንዳንዶቹ እንዲያውም ምን እስከሚሉ ከፊል ጸጉሮችን አንድ ጸጉር ለምን አትሆንም የሚሉ አሉ። ይሄ ማስረጃ የለውም። ምንድነው መነሻቸው? ወምሰሑ ቢሩኡሲኩም ነው የተባለው። ቢሩኡሲኩም በዚህ ቦታ ላይ ከፊልነትን ነው የምታመላክተው። ስለዚህ ከፊሉ ከታበሰ በቂ ነው ይላሉ። የምናደርገው የረሱሉን ሰለላሁ ዐለይሂ ወሰለም አፈጻጸም መውሰድ ነው። እሳቸው ቁርአንና ሐዲስን በተግባር አስተምረውናል። ቃል በቃል ብቻ ሳይሆን በተግባር ኢስላምን ኑረውታል። ዝም ብሎ በአንደበት ተናግሮ ማለፍ ብቻ አይደለም። ውዱእንም በተመለከተ ፈጽመውታል። እንዴት ነበር አፈጻጸማቸው? ከፊት ጸጉራቸው ከግንባራቸው በኩል ጀምረው ምን ያደርጋሉ? ውሃ ሁለቱም ጣታቸው ሁለቱም እጃቸው ከነካ በኋላ ካስነኩ በኋላ ከፊት ጀምረው ሙሉ ወደ ኋላ እስከ ማጅራት፣ ከዛ ደግሞ አሁንም ሙሉን ተመልሰው እስከ ጀመሩበት ድረስ። ስለዚህ ከሳቸው የተገኘው ይሄ ነው። ወኸይሩል ሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም። ከፈለግ ሁሉ በላጭ የማን ፈለግ ነው? የረሱል ሰለላሁ ዐለይሂ ወሰለም። አይ ሼኽ ከሌ እኮ ናቸው የፈለገ ቢገኑ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አይሆንም። ስለዚህ እዛ ሰፈር ላይ ፊቅህ ላይ የለመድነው ኺላፍ ካለ ወደ ጎን ማስቀመጥ አለብን። ለሐዲስ እጅ መስጠት አለብን። አልኢማሙ ሻፊዒ ረሂመሁላህ ሐዲስ ሲመጣ አለል ዐይኒ ወረእስ ያለ ምንም ማመንታት መቀበል ነበር መዝሀባቸው። ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ ይላሉ። ሐዲስ ትክክለኛ ሆኖ ከመጣ መዝሀቢ እሱ ነው ይላሉ። ስለዚህ እኔ ሻፊዒ ነኝ የሻፊዒያ ኪታብ ላይ እንደዚህ ነው ያገኘሁት የሚል ክርክር ውስጥ አይገባም። የእሳቸው መዝሀብ ምንድነው? ሙሉ ራስ ማበስ ነው ወይስ ከፊል? አሁን ካነሳሁላችሁ ሐዲስ ተነስታችሁ ሙሉ ማበስ ወይስ ከፊል ማበስ? ሙሉ ማበስ ነው የሚሆነው። የፈለገ ኪታባቸው ላይ ሩብን ማበስ ወይም ከፊሉን ማበስ ነው ብለው ቢያስቀምጡ እንኳን እሳቸው በግልጽ ቋንቋ ኢዛ ሰሐ الحديث فهو مذهبي። በነገራችን ላይ ከአራቱም አይማዎች ተገኝቷል። አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ከአራቶቹም ተገኝቷል። ሐዲስ ትክክለኛ ሆኖ ከመጣ መዝሀብ እሱ ነው ብለዋል አራቱም። ስለዚህ ከሐዲስ የሚቃረን የተናገሩት ነገር ካለ በዚህ በኩል አሁን ያሉ የፊቅህ ኪታቦች ላይ ብናገኘው እንኳን ያ ያስቀመጡት ነገር ከሐዲስ ጋር ግልጽ ከሆነ ሐዲስ ጋር የሚቃረን ከሆነ የእሳቸው መዝሀብ ይሄ ነው ብለን ክርክር ውስጥ መቀጠል የለብንም። ለምን? በግልጽ ቋንቋ መዝሀቤ ሐዲሱ ትክክል የሆነበት ነጥብ ነው ብለዋል። ስለዚህ ወደዛ ማዘንበል ይኖርብናል። እዚህም ላይ መስሑ ጀሚዕ الرأس ሙሉ ራስን ማበስ የሚለው በማስረጃ የተደገፈ ስለሆነ በነቢዩ ሰለላሁ ዐለይሂ ወሰለም አፈጻጸም የተረጋገጠ ስለሆነ ሙሉ ነው መታበስ ያለበት። እንዴት ነው የሚታበሰው? ከፊት ከአናት በኩል አካባቢ ጀምሮ ወደ ኋላ እስከ ማጅራት አካባቢ ከዛ ተመልሶ እስከ መነሻ ድረስ ሙሉ ራስን ማበስ ነው። ወሚንሁ ከሱ ነው፣ ያዕኒ ሚን الرأس ከራስ ነው። ስለዚህ ከሚታበስ ነው ምኑ አልኡዙናን ሁለቱ ጆሮዎች ከራስ ነው የሚቆጠሩት። ራስን የሚመለከተው ምንድነው? ማበስ። ስለዚህ ጆሮዎችንም የሚመለከተው ምንድነው ማለት ነው? ማበስ ነው ማለት ነው። ነብዩም ሰለላሁ ዐለይሂ ወሰለም አልኡዙናኒ ሚን الرأس ሁለት ጆሮዎች ከራስ ነው የሚታሰቡት ብለዋል። ለነሱ አዲስ ውሃ መያዝ ያስፈልጋል? አያስፈልግም። እጃችን ላይ ውሃ አድርገን ራሳችንን ካበስን በኋላ ከዛ ደግሞ እንደገና ለጆሮአችን አዲስ ውሃ መያዝ አለብን? አያስፈልግም። በዛው ነው። ራሳችንን ካበስን በኋላ ከዛ ጆሮአችንን በምን መልኩ? በመልካች ጣቶቻችን የጆሮአችን ጉድጓዱና በዛ ገጽ ያለውን ማለት ነው ውሃ እናስነካለን። በአውራ ጣታችን ደግሞ ምንድነው ከኋላ በኩል ያለውን እናብሳለን። በዚህ መልኩ ነው የምናደርገው። ስንቴ? አንዴ ብቻ ነው የሚፈጸመው። ወልፈርድ الرابع አራተኛው የውዱእ ግዴታ غسل الرجلين ሁለት እግሮችን ማጠብ ነው። ኢለል ከዕበይኒ እስከ ቁርጭምጭሚቶች ማለት እዚህም ላይ መዐል ከዕበይኒ ማለት ነው። ከቁርጭምጭሚቶች ጋር ማለት ነው። እነሱ በደንብ መዳረስ ይኖርባቸዋል እንጂ እነሱን ከጫፍ ከስር ካስነካ በኋላ ይበቃዋል ማለት አይደለም። እነሱን ጨምሮ ነው እግር መታጠብ ያለበት። እሺ፣ ፊት ሶስት ጊዜ ድረስ ማድረግ ይቻላል ብለናል። እጅንም አንድ፣ ሁለት፣ ሶስት። ራስን ማበስ አንድ ጊዜ ነው፣ ደርሶ መልሶ አንድ ተብሎ ነው የሚቆጠረው። ጆሮም አንድ ጊዜ ነው የሚታበሰው። እግር ስንት ጊዜ ነው የሚታጠበው ቢበዛ? ሶስት ጊዜ። እንዴት ነው ሶስት ጊዜ የሚቆጠረው? የእግር ትጥበት በማዳረስ ነው። አንዴ ሙሉ የሚያዳርሰው አንድ ተብሎ ይቆጠራል። ውሃ ያልነኩት ክፍሎች በሙሉ ሲዳረሱ አንዴ ታጠበ ማለት ነው። በአንዴ በያዘው ውሃ ሙሉ የእግሩ ክፍል ላይዳረስለት ይችላል አንድ ሰው። ስለዚህ ከሶስት በላይ ሊሆንብኝ ነው ብሎ ሊጨናነቅ አይገባም። አቆጣጠሩ እንዴት ነው? አንድ የሚባለው ምን ሲሆን ነው? ሙሉ እግሩ ውሃ ሲዳረስ አንድ ይባላል። ከዛ አሁንም ሁለተኛ ሙሉ ማዳረስ ሁለት፣ አሁንም ሶስተኛ ሙሉ ማዳረስ ሶስት። በማዳረስ ነው እንጂ የምንቆጥረው አንዴ በማፍሰስ አይደለም፣ ወይም አንዴ እጃችን ላይ ዘግነን የምናመጣው አይደለም። መታሰብ ያለበት ማዳረስ ነው የሚቆጠረው እዚህ ላይ። እሺ፣ ስለዚህ የውዱእ አፈጻጸምን ስናይ አንዳንድ መፈጸም አለ፣ ግዴታው ይሄ ነው። ሁለት ሁለት ማድረግ አለ፣ ከመጀመሪያው የተሻለ ነው። ሶስት ሶስት ማድረግ አለ፣ በላጩ ይሄ ነው። አፈራርቆ ማድረግ አለ፣ ቁጥር ሳይጠብቅ ከሶስት ሳይበልጥ በተለያየ መልኩ ማድረግ። ስለዚህ ስንት አይነት የውዱእ አፈጻጸም አለ ማለት ነው? አራት አይነት። አንዳንድ፣ ሁለት ሁለት፣ ሶስት ሶስት እና ከሶስት ሳይበዛ ከየአይነቱ አፈራርቆ ማድረግ ማለት ነው። ከዚህ ሁሉ በላጩ የትኛው ነው? ሶስት ሶስት ማድረጉ ነው የሚበልጠው ከሁሉም ማለት ነው። ወልፈርዱ الخامس አምስተኛው ግዴታ ደግሞ አተርቲብ ቅደም ተከተል መጠበቅ ያለውን ማስረጃ ተመልክታችሁታል። ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ኢዛ ቁምቱም ኢላ الصلاة فاغسلوا وجوهكم ወደ ሶላት በምትቆሙ ጊዜ ይችን አንቀጽ አሳልፈናል። ኢዛ ቁምቱም ኢላ الصلاة ማለት ምን ማለት ነው ብለናል። ወደ ሶላት በቆማችሁ ጊዜ ሲባል ሶላት ከቆመ ከጀመረ በኋላ ፊቱን ይታጠብ ውዱእ ያድርግ ማለት አይደለም የተፈለገው። ኢዛ ቁምቱም ኢላ الصلاة ማለት ምንድነው? ሶላት መቆም ባሰባችሁ ጊዜ ማለት ነው። ሶላት መስገድ ባሰባችሁ ጊዜ فاغسلوا وجوهكم وأيديكم ፊቶቻችሁን እጠቡ። ዝርዝሩን አሳልፈናል ከላይ። እጆቻችሁን ከየት እስከ የት እንደሆነ አሳልፈናል። إلى المرافق وامسحوا አብሱ برؤوسكم ራሶቻችሁን ሙሉ وأرجلكم እግሮቻችሁንም እጠቡ إلى الكعبين እስከ ቁርጭምጭሚት። والفرض السادس ስድስተኛው الموالاة ማከታተል ነው። መዋላት ማለት አካል እስከሚደርቅ ድረስ መሃል ላይ መቆም መቋረጥ የለበትም ለማለት ነው እንጂ በረሃ ሆኖ በሙቀት የተነሳ አንዱን አካሉን አጥቦ ወደ ሌላ ሲሻገር በፍጥነት ቢደርቅበት ይሄ ምንም ሊባል አይችልም። ይሄ ቀርቶ ለምሳሌ ሰውነቱ ላይ የተለጠፈ ነገር አለ፣ እሱን ለማስለቀቅ ብሎ ወይም ደግሞ የሆነ ቆሻሻ ነክቶታል፣ እሱን እያስለቀቀ በመቆየቱ የተነሳ ቀደም ብሎ የታጠበው ቢደርቅበት እዛው የውዱእ ስርዓት ላይ ስለሆነ ያለው ችግር የለውም። እዛው የውዱእ ስርዓት ላይ እስከሆነ ድረስ ቢደርቅም ችግር የለውም፣ ቢቆይም ችግር የለውም እዛው ላይ እስከሆነ። ነገር ግን በመሃል ላይ በመቋረጡ የተነሳ በመሃል ላይ ወደ ሌላ ነገር በመግባቱ የተነሳ የሚቆይ ከሆነ ወይም የሚቆም ከሆነ የዚህን ጊዜ ልክ አይሆንም። ለምን? መዋላት መከታተል፣ ማለጣጠቅ፣ ቶሎ ቶሎ መከታተል ስላለበት። ቶሎ ቶሎ ሲባል የግድ ወከባ ይኖር ለማለት አይደለም። ነገር ግን አንድ ተግባር ነው ውዱእ። ይህን አንድ ተግባር አንድነቱን የሚያናጋ በመሃል ላይ ክፍተትን የሚያሳይ መሆን የለበትም አፈጻጸሙ ማለት ነው። የቁርአን አንቀጽ ላይ የተቀመጡት ትጥበቶች በቅደም ተከተል ነው የተቀመጡት። ለዚህም ነው ወደሊሉ ተርቲብ የቅደም ተከተል ማስረጃው ብለው الحديث ሐዲሱ ነው ابدأوا بما بدأ الله به አላህ በጀመረበት ጀምሩ የሚለው ሐዲስ ነው አሉ። ወይም ሌላ ቦታ ላይ ምን የሚል ነው ያለው? አብደኡ ቢማ በዳ አላሁ ቢሂ አላህ በጀመረበት እጀምራለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት። ነብዩ ሰለላሁ ዐለይሂ ወሰለም ይህን ቃል የተናገሩት ውዱእ ጋር አያይዘው አይደለም። እሳቸው የተናገሩት ከሐጅ ጋር አያይዘው ነው። ሐጅ ላይ ካዕባን ሰባት ጊዜ ጣዋፍ ካደረገ በኋላ ሁለት ረካዓ ይሰግዳል። እነዚያን ሁለት ረካዓዎች ከሰገደ በኋላ ቀጥታ የሚወጣው ወደ ሶፋ ነው። ሶፋና መርዋ በእነሱ መካከል ስንት ጊዜ መመላለስ አለ? ከሶፋ እስከ መርዋ አንድ፣ ከመርዋ እስከ ሶፋ ሁለት እየተባለ ሰባት ጊዜ መመላለስ አለ። ከመርዋ ነው ከሶፋ የምንጀምረው ከተባለ አላህ Subhanahu Wa Ta'ala ምን ብሏል? إن الصفا والمروة من شعائر الله። ሶፋና መርዋ ከአላህ Subhanahu Wa Ta'ala እሱ ካስቀመጣቸው የሐጅ ድንጋጌዎች፣ መታወቂያዎች፣ አላህ ሊከበርባቸው፣ ሊወሳባቸው፣ ሊወደስባቸው ከሚገቡ ቦታዎች ናቸው። ይህንን ቀርተው ነው ابدأوا بما بدأ الله به ወይም أبدأ بما بدأ الله به ያሉት። ስለምን ጉዳይ እያወሩ ነው? ስለ ሐጅ እያወሩ ነው። አላህ በጀመረበት እጀምራለሁ። ከሶፋና ከመርዋ በየትኛው ነው አንቀጹ የጀመረው? በሶፋ ነው የተጀመረው። ስለዚህ በሶፋ እጀምራለሁ ማለታቸው ነው እሳቸው። ይህንን ቅያስ አደረጉና ሼክ ሙሐመድ ኢብኑ ዐብዱል ወሃብ ረሂመሁላህ ልክ እዛ ቦታ ላይ አላህ በጀመረው እጀምራለሁ እንደተባለው እኛም እዚህ ቦታ ላይ ማስረጃ ይሆነናል እያሉ ነው። አላህ ስለ ውዱእ ሲያወሳ የጀመረው በምንድን ነው? በፊት ነው የጀመረው። ከዛ ያስከተለው ከዛ ያስከተለው አለ። ይሄንን የቁርአን መልእክትና ከዛ ስለ ሶፋና መርዋ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንድ ላይ በማቆራኘት አመጡና ምን አደረጉ? አላህ በጀመረበት ልንጀምር ይገባል ማስረጃ አደረጉ ማለት ነው በዚህ መልኩ። እሺ፣ ወደሊሉል መዋላት ማለት በይነ አዕዳኢል ውዱእ የውዱእ አካላትን ትጥበት የሚመለከታቸውን ክፍሎችን በማጠብ ሂደት ላይ ማከታተል እንደሚገባ ማስረጃው ምንድነው ከተባለ ሐዲሱ ሳሒብ ሉምዓ ውሃ ያልነካ ደረቅ ቦታ የገጠመው ሰውዬ ሐዲስ ነው። عن النبي صلى الله عليه وسلم أنه لما رأى رجلا في قدمه لمعة አንድ ሰው ላይ እግሩ ላይ ደረቅ ቦታ ውሃ ያልነካው ቦታ በተመለከቱ ጊዜ قدر الدرهم የሳንቲም መጠን ያለው ባዶ ቦታ لم يصبها الماء ውሃ ያልነካት የሆነችን فأمره بالإعادة በመመለስ አዘውታል። ሐዲሱን ቃል በቃል አላሰፈሩትም፣ መልእክቱን ነው ያሰፈሩት። ቃል በቃል ምንድነው የሚለው? أن النبي صلى الله عليه وسلم رأى رجلا አላህ መልእክተኛ አንድን ሰው ተመለከቱ يصلي እየሰገደ وفي ظهر قدمه እግሩ ላይ لمعة ውሃ ያልነካው ደረቅ ቦታ ተመለከቱ እየሰገደ قدر الدرهم ሳንቲም መጠን ያለው لم يصبها الماء ውሃ ያላገኛት የሆነችን فأمره النبي صلى الله عليه وسلم أن يعيد الوضوء والصلاة መልእክተኛው ውዱኡንም ሶላቱንም እንዲደግም እንዲመልስ አዘዙት። ማዳረሱ ብቻ ቢሆን ኖሮ የሚፈለገው ተመልሰህ ያችን ያልነካቸውን ቦታ እጠባት ይሉት ነበር። ነገር ግን ስለቆየ ሙሉ ውዱእ እንዲያደርግ አዘዙት። ይሄን ነው መጠቆም የፈለጉት ሼኹ። ቆይታው ባይኖር ኖሮ ወዲያው ቢሆን ኖሮ አይ ዘጋ ቦታ ውሃ አልነካችም እሷን አዳርሳት ነበር የሚባለው። ወዲያው ቢሆን ኖሮ የጊዜው ቆይታ ምንን ያመላክተናል? ሙሉ መልስ ማለታቸው ማከታተልን ይጠቁመናል ይላሉ። والله أعلم። ብዙ ሰዎች ውዱእ የሚለውን ቃል ምን ሲሉ ያጋጥማሉ? ኡዱ የለኝም ይላል። ኡዱ አይባልም። ምንድነው የሚባለው? ውዱእ ነው የሚባለው። ሸሪዓዊ የሆኑ አምልኮታዊ የሆኑ ቃላትን በትክክል መጥራት አለብን። በተለምዶ ብዙ ቃላት ተዛብተው የተያዙ አሉ። ቂብላ ምን እያሉ ይጠራሉ ሰዎች? ቂልባ የሚሉ ሰዎች አሉ። መግሪብ መቅሪብ፣ ዒሻ ኢንሻ፣ ዐስር አሱር፣ ዙህር ዙሁር። ስለዚህ በትክክል ልንጠራ ይገባል። የመሳሰሉ ሌሎችም ቱብቱ ኢለላህ የሚለው ምንም ይለዋል? ቶባ ተውብት ኢለላህ ይላሉ። ምንም እኮ አይገናኝም። እንዴት አድርገው እንዳመጡት አስቡት። አስተግፊሩላህ አስተግፊሩላህ ይላሉ። አስተግፊ ፊ አስተግፊሩላህ በገይን ማለት ነው፣ ግ አይደለም። አስተግፊሩላህ። ከዚህ ሐዲስ ምን እንወስዳለን? አንድ ሰው ውዱኡን የሚያፈርስ ነገር በውዱኡ ሂደት ላይ ገጥሞት ሳለ ሶላቱን ካጠናቀቀ በኋላ ያን ነገር ቢያስተውል ምን ማድረግ እንዳለበት ነው የሚጠቁመን? ሶላቱን መመለስ እንዳለበት፣ ውዱኡን አሟልቶ ሶላቱን መመለስ እንዳለበት ሐዲሱ ያመላክተናል ማለት ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።